ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ይሄን ቪዲዮ ስትገቡ like፣ share፣ subscribe በማድረግ ጀምሩ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ ማለት ነው ውዶችዬ። እንግዲህ ከወሬ በዘለለ አንዳንድ ቁም ነገሮችን እዚህ ቻናል ላይ ታገኛላችሁ። ወሬም ስናወራ በመሀል በመሀል ደግሞ የምናስገባቸው ቁም ነገሮች ስላሉ ለስድብና ለወሬም ከመቸኮላችሁ በፊት ደግሞ የምንሰራቸውን መልካም ነገሮች ለማየት ሞክሩ ብላለሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣኋቸው ሁለት ነገሮች ናቸው። ሱቅ ላይ ስንሄድ ያው ካልገዛን አያስቀርጹንም። ስለዚህ ግዴታ የገዛናቸውን ነገሮች ብቻ ነው ለእናንተ ማሳየት የምንችለው ማለት ነው። የትኛውን ቦታ ላይ ሄዳችሁ ያለ ፍቃድ መቅረጽ አትችሉም። ይሄን አሳይን ሳምሪ፣ ይሄን አሳይን ትሉኛላችሁ። እኔ ባሳያችሁ በጣም ነው ደስ የሚለኝ፣ ግን መቅረጽ አልችልም ማለት ነው። አይፈቅዱም። ለዛ ነው የማልቀርጽላችሁ ማለት ነው። በተቻለ መጠን የምገዛቸው ነገሮች ካሉ ለእናንተ ለማሳየት እሞክራለሁኝ። እናንተ ብቻ ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። የመጀመሪያው እቃ እንግዲህ ይሄ ነው። የመጀመሪያው እቃ የገዛሁት ይሄ ነው፣ ይሄ ማለት ነው። ሁለተኛው እቃ ደግሞ የገዛሁት ይሄኛው ነው ማለት ነው። ይሄኛው እኛ እንግዲህ ከዚህ በፊት በባህላዊ በሙቀጫ ነበር የምንወቅጠው ማለት ነው። በእንጨት ምናምን ነበር የምንወቅጠው እና sister በጣም ቡና ስለምትወድ ከዚህ በኋላ በሙቀጫ መውቀጥ የለም፣ ስለዚህ ይሄን ገዝታ በዚህ ነው የምንጠቀመው ብላለች። እኔ ግን የምወደው ያ ነው። ያው ባህላዊ አንደኛ ይጣፍጣል፣ ቡናው ራሱ ይጥማል። ያው በዚህ ኩር አድርጋችሁ ምናምን ዘመን አመጣሾች ነገሮች ስላሉ እነሱን መከተል ደግሞ ያው ግድ ነው አንድ ላይ፣ ምክንያቱም ከዘመኑ ጋር መሄድ ስላለባችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄ የቡና መውቀጫ ማሽን ነው። ይለያያል፣ ብዙ ናቸው። ይሄኛውን አሳያችኋለሁ። እዚህ ጋር ይሄውና ተጠቅመንበታል። ዛሬ ነው ገና የከፈቱት ማለት ነው። ይቺ ሁለተኛ የምትባለው ናት። ሁለተኛ ደረጃዋ ናት። የመጀመሪያው አውቶማቲክ የሚባለው ከዚህ ዋጋው ከፍ ያለ ነው። ይሄኛው ግን ሁለተኛው ነው። በዚህ በአነስተኛ በሚባል እንትን ያለው ማለት ነው። ሁለት ናቸው። ከሁለቱ አንዱ ይሄ ነው ማለት ነው። ይሄኛው እንግዲህ የገዛ ነው 4.20 ነው በአሁን ዋጋ ማለት ነው። አሁን ባለው ዋጋ ነው የምነግራችሁ፣ ምክንያቱም ወደፊት አይታወቅም። ዛሬ ያያችሁትን ነገር ነገ ላታገኙ ትችላላችሁ። ነገ ያገኛችሁት ደግሞ ከነገ ወዲያ ላይገኝ ይችላል። ዋጋ እየቀነሰም እየጨመረም ነው የሚመጣው ማለት ነው። ይሄኛው ደግሞ እንደምታዩት እንግዲህ ስቶቭ ነው። ባለ አንድ ናት። ባለ ሁለቱ ዋጋውን አላውቅም። ጠይቃችኋል ዋጋ ባለ ሁለት? እሺ፣ ባለ ሁለት ዋጋ አልጠየቁም። ይሄ ያኛው ቀድሞ እንትን ያለበት ስለሆነ ነው። ይሄኛው ደግሞ አሁን ገና ሊከፈት ነው ማለት ነው። እስካሁን አልሰራንበትም። እንግዲህ ያው ከነ ፌስታሉ ከነ ወረቀቷ ነው። እዚህ ጋር እንደምታዩት ላስቲኩ ሁላ አለ። ይሄ የሚቀልጥ ይሁን ምን ይሁን አላውቅም። ያው እንደምታዩት ማለት ነው የሚነሳ ነገር ነው ያለው። እንትን ይኑረው ደረጃ ይኑረው ስምን ይኑረው አላውቅም። አብዛኞቹ የምንጠቀማቸው እዚህ ሀገር ላይ ከዚህም በፊት የነበረው ይሄ ነው። ይሄ መሰለኝ ስሙ፣ በዚህ ነው የምትጠቀሙት። እና አረብ ሀገራት ላይ የምትኖሩ ልጆች ባለ touch ወይም ከላይ ልክ እንዴት ልበላችሁ እንደ ኤሌክትሪክ ነገር እንትን የሆነ፣ ኤሌክትሪክ ስላችሁ ብቻ flat ነገሮች አሉ፣ touch ም የሚሰሩ አሉ። ከነሱ አንጻር ማገናኘት ትችላላችሁ። ሌላ የሚገዛ ሰው ካገኘው ደግሞ ከነሱ እንትን ያሉትን ዋጋዎችም ላመጣላችሁ እችላለሁ። እንደነገርኳችሁ ግን ካልገዛችሁ መቅረጽ ስለማትችሉ ብቻ ነው ማለት ነው። ይሄ አሁን እኛ ስለገዛ ነው የቀረጽ ነው። በራሴ ቤቴ አንጥቼ ነው እያሳየኋችሁ ያለሁት እንጂ እዛ ላይ መግዛት እንትን ማለት አትችሉም፣ መቅረጽ አትችሉም። እነሱ ጋር አንዳንድ ሰዎች ናቸው በጣም ተጨቃጭቄ በጣም ብዙ ነገር እንትን ብዬ ማለት ነው የምቀርጸው። አንዳንዶች ናቸው የሚያስቀርጹት፣ አብዛኞቹ ደግሞ አያስቀርጹ ማለት ነው። ስለዚህ ይሄ ደግሞ የተገዛው 400 ብር ነው። 500 600ም ገብታ ነበረ። አሁን እቃዎች እየቀነሱ ይገኛሉ። እንግዲህ ምናልባት ሁሉም ነገር ሊረጋጋ አስቦ ሊሆን ይችላል። እንደ እግዚአብሔር ፍቃድ እንደ ሲሚንቶ ምናምን የተለያዩ የቤት እንትን ማቴሪያሎች ላይ በጣም ተወደው ነበር እና አሁንም ይሄም ቀንሶ ይመስለኛል እንጂ 400 ብር አልነበረም ማለት ነው። ዞሮ ዞሮ በአሁኑ ዋጋ ግን ከዛ ሀገር ላይ ማስተያየት ትችላላችሁ። ከዛ ሀገር ያዋጣናል። ከዚህ ቀረጡን አስባችሁ እንዲሁም ደግሞ ድካማችሁን የታክሲያችሁን አስባችሁ እንትን ማለት ትችላላችሁ ማለት ነው። ይህንን ይመስላል ማለት ነው። ይችኛዋ ደግሞ አውቶማቲኩ ብዙ ሰው ቤት አሁን ወቅጠንበታል ማለት ነው። ብዙ ሰው ቤት እንትን የሚባለው የሚጠቀሙበት ይችን ነው። ያችኛው አውቶማቲኩ እንደዚህ ከላይ ወይም ከዚህ ጋር ነው የምትጫኗት፣ ግን በጣም አትበረክትም። አንዳንዴ እንትን ትላለች ማለት ነው። እንደዚህ አሁን ይሄም እንደዛ ነው እና ያኛው አውቶማቲክ ቶሎ ስርጉድ የማለትና የመበላሸት ኃይል አለው። ከዚህ በፊት ራሱ እንደዚህ ነበረ። ጎረቤት ብዙ ጎረቤቶቻችን ገዝተውት እንትን እያሉ ነበረ፣ እየከሰሩ ነበረ፣ እየተበላሸባቸው ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ ማለት ነው። ሌላ ወሰድሽው ወይ ቅባት? Wow! እዚህ ጋር ደግሞ ያው በዚህ አጋጣሚ ይሄንን ሌላ ቪዲዮ ሰራላችኋለሁ በሌላ ቻናል። በዚህ አጋጣሚ አዲስ ቻናል ዛሬ ነገ ምናምን እከፍታለሁ። ከዚህ በኋላ ተዋወቁት ማለት ነው። ፀጉሬ እንደምታዩት እንደዚህ ስለሆነ በሱ ወጥ የሆነ ስራ ሰርቼ አሳማኝ ነገር ለሰዎች ማቅረብ ስላለብኝ ሌሎች ቻናሎች የሰሯቸውን ነገሮች እናንተ እከተላችሁና በእነሱ እንትን ላለው ማለት ነው። ይሄ እዚህ ጋር የገዛሁት ኮኮናት ነው። ኮኮናት ቅባት ነው ይሄ። እዚህ ሀገር ያለውን ዋጋ እና እዛ ሀገር ያለውን ዋጋ አመጣጥናችሁ ማምጣት ትችላላችሁ። እውነት ለመናገር የዛሬ ሳምንት አዲስ አበባ ላይ ከ15 ቀን በፊት እንግዲህ ነበርኩኝ ታውቃላችሁ። 400 ብር የገዛሁት ቅባት ዛሬ እዚህ ስጠይቅ 550 ብር ሆኖ ነው ያገኘሁት። 150 ብር ለውጥ በአንድ ሳምንት ውስጥ ምናምን ማለት ነው። እና በጣም ከባድ ነው ኑሮ፣ በጣም እየጨሰ ወይም እንትን እያለ ነው የሚገኘው። ውርዬ ምንድን ነው በቃ አላስቀምጣሉ እዛ አይደል? ያው የወሬያችን ድመታችን አለች እዚህ ጋር ተኛ ማለት ነው። አሁን በልተኛ ተኛ፣ መቧጠጥ የለም። እኔ ውዶችዬ፣ ይሄ ደግሞ ኮኮናት ነው። የፀጉር ውህድ ልጀምር ስለሆነ ለሱ ላሳያችሁ ብዬ ነው። የገዛኋቸው እንትኖች አሉ፣ ግን ሌላም ቅባት ስላለኝ ያንንም አድርጌ በአዲሱ ቻናሌ ገልጽላችኋለሁ። ግን በዚህኛው በነባሩ ቻናሌ ደግሞ ማየት ስላለባችሁ፣ ሌሎች ልጆች የምጠይቁኝም ስላላችሁ፣ ይሄ ኢትዮጵያ ውስጥ ኮኮናት የቆርቆሮ ነው። 400 ብር ነው የገዛሁት። ሳምንት ደግሞ በዚህ ዋጋ አታገኙትም። ይሄ ግልጽ ነው፣ የታወቀ ነገር ነው። ዛሬ ያያችሁትን ዋጋ ለነገ አታገኙትም። ብዙ ቅባቶች አሉ፣ ብዙ እንትኖች አሉና በጣም አስቸጋሪ ነው እየሆነ ያለው ኑሯችን። እንግዲህ ምንም ማድረግ አይቻልም። ግን ከኢትዮጵያ ውጭ ያላችሁ ልጆች በጣም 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 በተቻላችሁ መጠን እንደዚህ ቅባት ነክ ነገሮችን ብታመጡ፣ ወደዚህ የምትመጡ ከሆነ በቅርብ ጊዜ ምናምን እንደዚህ ቡትቶ ልብስ ምናምን ምናምን ከምትሰበስቡ ቅባት ነክ ነገሮችን፣ ጠቃሚ የሆኑትን ለእናንተ የሚጠቅማችሁ ነገሮች እያመጣችሁ ብትጠቀሙ እዚህ እላለሁ ማለት ነው። ምክንያቱም በጣም over ነው አሁን በዚህ ሰዓት ቅባት ኢትዮጵያ ውስጥ ከሌሎች material ኦች በጣም እየገነነና በቃ ዋጋው እየናረ እየሄደ ያለ ነው። ሁሉም ንረዋል። በእርግጥ ግን እንደዚህ ደግሞ የሚሆን የለም እና የፀጉር ቅባት እና ሻምፖ ነገሮች ግን ብዙም ባትጠቀሙ መልካም ነው። ሳሙና ራሱ ከተጠቀማችሁ ለፀጉራችሁ በቂ ነው። ብዙ ሻምፖዎች ፀጉርን የሚጎዱ ስለሚኖሩ ማለት ነው። ስለዚህ ይህንን ይመስል ነበረ ውዶችዬ። እንግዲህ ይህን ቪዲዮ ከወደዳችሁት ደግሞ ለሌሎች በማድረስ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። የምገዛቸው ነገሮች ካሉ እንደነገርኳችሁ ውጭ ላይ መቅረጽ ስለማልችል የገዛኋቸውን በቤቴ ካመጣው በኋላ አሳያችኋለሁ ማለት ነው። በአዲሱ ቻናሌ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሆናላችሁ። ቻው ቻው።